ማህበራዊ ሚዲያ ላይ መጻፍ የጀመርኩ ሰሞን ብዙ ጊዜ ተሳስቼ አውቃለሁ። በተለይ ፎቶ share የማድረግ ላይ እኔ የብልጽግና ፓርቲዎችም ስሉ እሰማለሁ። አፈጻጸም ነው የእኛ እንትን ምናምን ስሉ እሰማለሁ። The same stuff is there።
ኢህአዴግም ሲል ነበር።
አዎ፣ ማለት stuff ኡ ያው እኮ ነው። ስለዚህ አፈጻጸም ከሆነ መጠየቅ አለባቸው ማለት ነው።
እኔ ማየው እንዴት አድርጌ ነው፣ ለመፈጸም ፍላጎት የማጣት ችግር ነበር። ወረቀቱ ላይ የተቀመጠውን ነገር መሬት ላይ ለማውረድ ፍላጎቱ የነበራቸው አካላቶች ህገ መንግስቱ ላይ የነበረው ነገር መሬት ላይ ለማውረድ ፍላጎቱ አልነበራቸውም ብዬ አስባለሁ።
ማለት ህገ መንግስቱ ላይ ማለት ነው።
Of course ክልል አለ። ክልሎቹ ግን fake ናቸው። Still የአህዳዊ እንትን የ17ቱን ዓመት የደርግን እንትን የቀጠል ነው።
ለምሳሌ አንድ ሰው ኢትዮጵያዊ ማንነትን ብቻ እፈልጋለሁ ካለ የቱ ጋ ነው የምናደርገው? ግን TPLF ነው ትልቁ የብሔር ፖለቲካ አቀንቃኝ ሆኖ የመጣው። TPLF እንዴት የብሔር ጥያቄ አነሳ የሚለውን ስታ ለራሱ ነው ለሌሎች ነው የውክልና ነው? ይሄ የሚያጨቃጭቅ ነው። TPLF፣ OLF እና ሻዕቢያ አንድ ላይ ሆነው ሰነአፈ ቻርተሩን እንደሰሩት፣ የህገ መንግስቱን ቻርተር እንዳረቀቁት እነዚህ ሶስቱም secessionist group ኦች ናቸው።
ይህን የብሔርተኝነት አይነት define አድርጎ እንቅስቃሴ የተጀመረው ከ North ነው የሚለው ነገር አልስማማም። እንደዛ ነው ብዬ አላስብም። ምክንያቱም ያ ከ TPLF በፊት even ህብረ ብሔራዊ የምንላቸው የነበሩ ድርጅቶች ለምሳሌ ኢህአፓ፣ መኢሶን TPLF በፕሮግራሙ ላይ ያሰፈረው ነገር ቀድሞ አስፍረውታል።
በእድሜ ማለት ነው አይደል?
ተገንጣዮች ናቸው ህገ መንግስቱን ያረቀቁት የሚለው ነገር inherently ተገንጣዮች ናቸው የሚለውን ራሱ ናቸው ወይ የሚለው መጠየቅ አለብን።
መገንጠልን የሚደግፉ
ማለት ነው። ኦሮሞ the political minority ኢትዮጵያ ውስጥ politically subjugate ተደርጎ ነው የኖረው ምናምን
Historical እንትኑን ታሪካዊ
ያ historical እንትኑ የ state ኡ identity ውን form በሚያደርግበት ጊዜ ኦሮሞ አላዋጣም እዛ ውስጥ።
ጤና ይስጥልኝ የአንድ አፍታ ተመልካቾች፣ የልጆቻችን ኢትዮጵያ ጀምሯል። የዛሬው እንግዶቻችን ኢያሱፔድ ተስፋዬና ኢንጂነር ጌታሁን ሄራሞ እንኳን ደህና መጣችሁ።
እንኳን ደህና ቆያችሁልን።
ጥሪ አክብራችሁ ስለመጣችሁ እንደው ወደ ሰሞነኛ ጉዳይ ገብተን አንዳንድ ነገሮችን ከማንሳታችን በፊት አድማጮች ብዙ ጊዜ ስለ እንግዶች ማንነት ማወቅ ይገባቸዋል። ከታላቅ ልጀምር እና ኢንጂነር ጌታሁን ሄራሞ ምናልባት እንደው የቀለም ባለሙያ መሆንህን አውቃለሁ። ከዛ ውጪ ፖለቲካ ውስጥ ማህበራዊ ጉዳይ ላይ ያለህ እስኪ እንደው የግለ ታሪክህን አስታውሰን። አለህበት ወይ በኢትዮጵያ ታሪክ ውስጥ የፖለቲካ ሚና ውስጥ ተሹመህ ተሽረህ ታውቃለህ?
እኔ ያው መጀመሪያ የጠቀስከው ሙያው ላይ ነው ያለሁት፣ የቀለም ሳይንስ እሱ ላይ ነው። ግን ከ3 ዓመት ወዲህ ትንሽ ስለ ፖለቲካ ማንበብ ጀመርኩኝ።
እሺ።
I think ከበፊቱ ይሻላል ብዬ መሰለኝ የጀመርኩት ንባቡን እና አሁን ፖለቲካ የትኛውን ፓርቲ አባል አይደለሁም፣ ወደፊትም የሚሆን አይመስለኝም። ግን የፖለቲካ ሳይንስ ላይ በተለይ ፖለቲካ ሳይንስ ነው ብዬ ነው የማስበው እና ካለኝ የንባብ ልምድ አንጻር scientifically based መሆን አለበት የሚል መነሻ ይዤ እኔ ብዙ ጊዜ grassroot level ላይ በተለይ ወጣቶች፣ ቀጣዩን ሀገር የሚረከቡ ወጣቶች ንቃተ ህሊና ላይ ብሰራ እመርጣለሁ እና ከ3 ዓመት በፊት በተለይ በፍጹም እዚህ ላይ አልነበርኩም። እዚህ ላይ እንደው አንድ ነገር ልንገርህ እና ልጄ፣ ትልቋ ልጄ ኒታ ጌታሁን ትባላለች እና አየች ፌስቡክ ላይ አሁን ምጽፋቸውን ምናምን አየች እና አባትሽ እኮ አክቲቪስት ሆነ ምናምን አልኳት። አይ በመለስ ጊዜ ብትሆን ነበር ማደንቅ።
አሃ፣ አሁን ስንት ዓመቷ ነው?
አሁን እሷ 16 ዓመቷ እና በሱ ጊዜ ብትሆን በጣም አደንቅ ነበር። ያኔ ለምን ዝም አልክ ነው እንግዲህ። አንዳንዴ የዲሞክራሲው ትንሽ አለ ሻል ስል ተናግረህ ወደ ቤት መመለስ እዚህ ላይ ከኔ የበለጠ እሱ ብናገር ነው የሚሻለው የበፊቱንም በደንብ ስለሚያውቅ።
ያያሉ።
እና እኔ እንግዲህ ከ3 ዓመት ወዲህ ነው፣ ግን በጣም አነባለው። ያው ራሴን ባላ
ማህበራዊ ሚዲያ ላይ ያው ትጽፋለህ፣ ፌስቡክ ላይ ትጽፋለህ። እሺ፣ ኢያሱፔድስ?
እኔ በጣም early ነው ፖለቲካ ውስጥ የገባሁት።
በልጅነት እንደው ምን አስቸኩሎ ልበል?
ከዩኒቨርሲቲ graduate አድርጌ ድሬዳዋ ነበር የተማርኩት እና የአርብ ቀን or something እንደዚህ መጥቼ አዲስ አበባ ቅዳሜ ሄጄ ፓርቲ member የሆንኩት
ኧረ እባክህ
እና 23 22 አካባቢ ሆኜ የፓርቲ አባል ነበርኩኝ። ከዛ ደግሞ ሰማያዊ ፓርቲ ስራ አስፈጻሚ ነበርኩ። እዛ የወጣቶች ጉዳይ ኃላፊ ነበርኩ።
የሰማያዊ ፓርቲ እንደው ምኑ መሰጠህ ያኔ?
ያኔ ምንም እንትን የለም እኮ፣ ideological clarity ምናምን የለም። ዋናው ዓላማ ኢህአዴግን ትቃወማለህ በቃ።
ለመቃወም ብለህ ነው የገባው።
ስለዚህ የሚቃወም ሁሉ እንደ እንትን ነው፣ እንደ freedom movement አይነት ነገር ነው እንጂ ideological ሆኖ የሆነ መስመር ኖሮ ምናምን ሳይሆን በቃ ኢህአዴግን የሚቃወም ሁሉ አንድ ላይ የሚሰባሰብበት አይነት ነገር ነው። Even አሁን ስታይ ራሱ በፊት ሰማያዊ ፓርቲ ውስጥ በአመራር ደረጃ የነበርን ሰዎች አብን ከመሰረቱት ውስጥ ዋነኞቹ ሰማያዊ ፓርቲ ውስጥ የነበሩ ሰዎች ናቸው።
አሉበት።
እኛ አለን እንግዲህ በዛ በሌላኛው side ብሔርተኛ የምንባለው።
አብንን ገቡ። ከሰማያዊ ፓርቲ ትንሽ የአህዳዊ አይነት ነገር ነበረው። ሀገር
የዛኔ እንደዛ አይነት ነገር ብዙ የለም። ማለት ብዙ የለም ስልህ focus ኡ ኢህአዴግን መቃወም ላይ እንጂ ይሄ እንትን ቅርጹ ላይ ምናምን ብዙ እንትን የለውም።
የድርጅታዊ
አብንን የመሰረቱት ከዛ የወጡ ልጆች ናቸው። ኢዜማ እንደምታውቀው የገቡ አሉ፣ ወደ መንግስትም ይሄዱ አሉ። ማለት በየቦታው ነው። የዛኔ የጋራ common enemy ስለነበረን ብቻ አንድ ላይ እና ከዛ ጊዜ በኋላ ነው ፖለቲካ በደንብ እንትን ያልኩት።
ዋናው ችግሩ ኢህአዴግ ነበር።
ከምርጫ 2007 ተወዳዳሪ ነበርኩ በነገር ላይ።
በሰማያዊ ፓርቲ ሆነ።
አዎ፣ የፓርላማ ተወዳዳሪ ነበርኩ።
እሺ፣ የት አካባቢ ፓርላማ?
አዎ፣ ኮልፌ ምናምን ክፍለ ከተማ አካባቢ፣ እዛ አካባቢ ያለው ምርጫ ወረዳ ላይ። ያ ከዛ በኋላ more እኛ እንትን side እየለየ መጣ እንትኑ። ከዛ በኋላ ንባብም ይመጣል፣ ምን ይመጣል፣ ያው ብስለትም ይመጣል ምናምን እና ብሔርተኞች የተባልነው መጨረሻ ላይ ያው ተለየን ማለት ነው ከፓርቲው። እኔ፣ ዮናታን ተስፋዬ፣ ሌሎች ልጆች አሉ እዛ ውስጥ፣ እንደዛ ነው። Anyways ከዛ more በጣም engage የሆንኩት ያው ኦሮሞ protest ላይ ደግሞ ብዙ engage ነበር። ትንሽም ቀምሰናል።
እስር ቤት
አዋሽ ምናምን፣ አዋሽ 40 ምናምን እንትን ብለናል።
ታስራችኋል።
አዎ፣ የድርሻችንን ወስደናል።
በልጅነት ገባበት።
አሁን ያው አርጅቻለሁ እንደምትይ።
ገና ገና። የት ነው ያለው አሁን? ፓርቲው አካባቢ ያለበት?
አይ የለም፣ ፓርቲ member አይደለሁም። እንዲሁ።
የምንም ፓርቲ ደጋፊ አይደለም
አይ ኧረ ብዙ ፓርቲ እደግፋለሁ።
ነው እንዴ?
አይ ፓርቲ member አይደለሁም፣ ግን ያው affiliated የሆንኩላቸው group ኦች ሊኖሩ ይችላሉ።
እንግዲህ ሁለታችሁ ማህበራዊ ሚዲያ ላይ ትጽፋላችሁ። የእኛ ማህበረሰብ ይታወቃል፣ ባህላዊ፣ ሃይማኖታዊ ህብረተሰብ ነው ያለን። ሚዲያን ደግሞ ያምናል። ሬዲዮ ያለው ይታመናል፣ ቴሌቪዥን ያለው ይታመናል። ግን ይሄ ዲጂታል ሚዲያው ወይም ይሄ ማህበራዊ ሚዲያው በተለይ በፍጥነት ነው የመጣብን። እንደ ባህል ከኛ ጋር ቀስ ብሎ ያደገ ነገር አይደለም። እያንዳንዱ ሰው እጅ ላይ ስልክ በድንገት ነው የገባው። ማህበረሰባችን ማህበራዊ ሚዲያን ያምናል። ማህበራዊ ሚዲያ ላይ የምታያቸው እንደው እንደ ሰሞነኛ ጉዳይ እናንሳውና ሰሞኑን የጠቅላይ ሚኒስትሩ ንግግር ልክ እንደሳቸው ንግግር ተደርጎ የቀረበ እኔ 360 የሚባለው ላይ ነው ያየሁት። እንደዚህ አይነትን ማህበረሰብን ምንድን ነው በእናንተ ደረጃ ያላችሁ ኃላፊነት እንደው ለማህበረሰባችን ያው ሀሳብ አለን ወይም ደግሞ ለዚህ ማህበረሰብ ቆመናል ስትሉ ምንድን ነው እንደዚህ ለዚህ አይነት ቅጽበታዊ ድርጊቶች ያላችሁ ምላሽ? መንግስትስ ከመንግስትስ እኔ እንደውም በመንግስት ቶሎ ምላሽ መሰጠቱ ትንሽ የአሁኑ ይሻላል ብያለሁ። ከዚህ በፊት ማህበራዊ ሚዲያ ላይ ድንገት እንደዚህ ውሸቶች የሌሉ ነገሮች ዝም ይላል መንግስትም፣ ግን ከሆነ ውጤት በኋላ ነው መጥቶ መንግስት ሀሳቡን ያንጸባርቀው። የእናንተ ሀሳቤ ምንድን ነው እዚህ ጋር ኃላፊነታችሁ ማህበራዊ ሚዲያ ላይ? ምክንያት ኢያሱቤድ ብዙ ተከታይ አለህ፣ ጌታሁን የራውም አነስ ቢልም ትጽፋለህ።
የኔ አነስ
እስኪ አሁንም ከታላቅ ልጀምር። ኢያሱቤድ ችግር የለውም።
ኧረ ችግር የለውም። ታላቅ እያልክ እንትን ልትል ነው፣ ሌላ movement
ዋናው እንትን ላይ ሲመጣ
እሺ። በእርግጥ መንግስት የትኛውም ሀገር መንግስት ያለ እንከን ነፃ ሆኖ ስህተት የለሽ ነው ብዬ አላምንም። ስህተቶች ይኖራሉ፣ በዚህ በተለያየ መንገድ ማለት ነው፣ በአቋሞች በተለያየ እንትን እና ግን እነዚያን ስህተቶች ለማረም የምንሄድበት መንገድ ደግሞ ሌላ ስህተት ባይፈጠር እላለሁ በእኔ በኩል። ምክንያቱም ስህተት በስህተት አይታረምም። እኔ ማህበራዊ ሚዲያ ላይ መጻፍ የጀመርኩ ሰሞን ብዙ ጊዜ ተሳስቼ አውቃለሁ። በተለይ ፎቶ share የማድረግ ላይ የሆነ ቆንጆ ፎቶ ካየሁ ወዲያው share አደርጋለሁ እና በኋላ ነው እየገባኝ ሲመጣ ትንሽ መቆየት ፈለግኩኝ። አንድ ነጮች ምሉት ነገር አለ፣ "Who laughs last laughs best" ይላሉ። ነገሩን ሁኔታውን አጣርቶ መጨረሻ የሚስቅ ሰው ጥሩ ሳቅ ነው የሚስቀው ይላሉ። እና አዎ፣ በዚህ ሳምንት ያው ብዙ እንትን ነበረ፣ ብዙ ነገር ነበር።
አረጋግጦ።
በዚህ አሁን ባልከውም እንትን ለመንግስትም I think ጥሩ አጋጣሚ ሳይሆን አይቀርም Politicized ሆኖም ምላሽ ሰጥቷል፣ ተጠቅሟል ብዬ ነው የማስበው መንግስት በዚህ እንትን።
ምላሽ ለመስጠት።
እና እኔ መረጃዎቹ ትክክለኛ ቢመጡ ብዙ ምንተቻቸው ነጥቦች ይኖራሉ። መንግስትን ግን በትክክለኛ መንገድ ቢሆን ብዬ እመርጣለሁ። እንደሱ ነው የኔ ሀሳብ።
የሰሞኑ ጉዳይ በጣም specific ነገር ነው።
ስለሆነ
እሱ ላይ comment ለማድረግ ትንሽ አሁን early ይመስለኛል። ምክንያቱም leak አደረገ የተባለውን audio currently PesaCheck ትልቅ የ African fact check እንትን ነው፣ አፍሪካ ውስጥ ያለው almost ብቸኛው እሱ ነው። እሱ investigate እያደረገው ነው። BBC investigate እያደረገው ነው። So አሁን early comment እንዳላረግ እፈራለሁኝ። ማለት
ቢቢሲ ግን ሰርቶታል ነው።
ገና ነው፣ አላለቀም።
Okay፣ እንደ ዜና አውጥቶታል።
ቢቢሲ ያው እንደ ዜና ወጣው እንጂ investigate አድርጎ እንደዚህና እንደዚህ ነው የሚል decision ላይ አልደረሰም ገና። So ስለዚህ ከ investigation ኑ
Investigate ካረገ በኋላ okay፣ እሺ፣
በኋላ አስተያየት መስጠቱ ይሻላል ብዬ ነው። ምክንያቱም አሁን assume እናደርገው ነገር አለ ሁላችንም፣ ግን እኛ presuppose ያደረግነውን ነገር ወስደን ሌላ ትንታኔ ውስጥ ከገባን አስቸጋሪ ይሆናል ብዬ ነው።
ልክ ነው።
Already confirm ይሁንና ከዛ አስተያየት መስጠት ይሻላል ብዬ አስባለሁ። ከዛ በተረፈ ግን social media ውን toxic እንዲሆን ለማድረግ ያደረገው መንግስት ነው። ዋናው የአንበሳው ድርሻ የመንግስት ነው ብዬ ነው የማምነው። ምክንያቱም ለብዙ አክቲቪስቶች፣ YouTuber ኦች ድምፅ ሁሉ ሳይቀር እየቀዱ አንዱ ባለስልጣን አንዱን ባለስልጣን እየቀዳ ይሰጣል። እንዲሁም አንዳንዴ YouTuber ኦቹ ኃላፊነት ይሰማቸዋል ምናምን እስክል ድረስ አንዳንዱን ቢለቁት በጣም አስቸጋሪ የሆነ ነገር ለብዙ ሚዲያዎች ይደርሳል።
አለው ገመናን እንደማጋለጥ ነው።
ያ no የውስጥ ፖለቲካ ሽኩቻውን የሚያወጡት ወደ ሚዲያ ያወጡትና በዛ አስመትተው ለማሸነፍ ነው የሚሞክሩት። So every video leak ያደረገው እኮ ከዛው ከመንግስት ውስጥ ነው። ገና ሲጀመር ጀምሮ ለምሳሌ የሆነ ጊዜ ለማ የአዲስ አበባን demography እንቀይራለን፣ ቪዲዮ ከየት ነው የመጣው? ከድሮ ጀምሮ ስትመጣ እያንዳንዱ leak አንዱ አንዱ ላይ leak ያደርጋል፣ አንዱ አንዱ ላይ leak ያደርጋል። ከዛ እያንዳንዱ ደግሞ የራሱ አክቲቪስት አለው። ምንም ያው የአደባባይ ሚስጥር ሆኗል አሁን እና toxic እንዲሆን አደረገው። የአንበሳውን ድርሻ ይወስዳል። ከዛ ፖለቲካው ራሱ በጣም polarized ሆነ። Liberalization ኑ የ political space ኡ liberalize ለማድረግ የተሄደበት መንገድ ምንም መስመር ያልነበረው ነው። ማለት በቃ ዝም ብሎ አንድ የሆነ ክፍት ተደርጎ ምንም ያለ ምንም boundary ተለቀቀና በጣም polarized ሆነ። ያም ራሱ አስተዋጽኦ አድርጓል ብዬ አስባለሁ። አጠቃላይ እንግዲህ
እሺ እንግዲህ ምናልባት ወደ ዋናው ጉዳያችን ንግባ። እኔ ኢያሱፔድን መጀመሪያ ያየሁ ሀበጋር ላይ ነው። ያ ሀበጋር ጥሩ ባህል ነው እንደዛ አይነት መድረክ ኢትዮጵያ ውስጥ መጀመሩ ምናልባት መንግስትም ያልጀመረው ነገር ነው። የተለያዩ ሀሳቦች አንድ መድረክ ላይ መጥተው ምናልባት ዩኒቨርሲቲ፣ ትምህርት ቤት ይሄን ነገር ብንለማመድ እዚህ ደረጃ ላይ ምንደርስ አይመስለኝም። አሁን ያለንበት ደረጃ ላይ እንዲህ አይነት ነገር እስኪ ትምህርት ቤት ነበር እስኪ እንደ አይታሰብም ነበር። አዎ፣ እና በሀበጋር ላይ ነው ያየው። አንተንም ለማግኘት ጥሩ አጋጣሚ የሆነኝ ከሀበጋር ጥሩ እንትን ነበር፣ ጥሩ ባህል ነው መድረክ ላይ ምናልባት እዛ ሀሳብ ላይ እናንተንም የጋበዝኩበት በተለይ ይሄ የህገ መንግስት ጉዳይ፣ የኢትዮጵያ ፌዴራሊዝም ስርዓት ግማሾች አንዳንዶች የአወቃቀር ነው ይላሉ፣ አንዳንዶች የዲዛይን ገና ስሪቱ ነው ይላሉ፣ አንዳንዶች ደግሞ የአፈጻጸም ነው ይላሉ። አፈጻጸም እንግዲህ ስንት ዓመት ነው አፈጻጸም ችግር ነው ኢህአዴጎችም ሲሉን ነው የኖር ነው። በትክክል የኢትዮጵያ የፌዴራሊዝሙ ህገ መንግስቱም የቱ ጋ ነው ችግሩ?
I think ያንተም የጥያቄ መልክም ያለው ይመስለኛል። አንዱ ወገን እንደዚህ ይላል፣ ሌላ ሌላ ይላል። በዚህ በአፈጻጸምና የዲዛይን ማለት ነው። ያው ይህ የኢትዮጵያ በተለይ በዚህ በብሔር ፖለቲካ ላይ የተመሰረተው የኢትዮጵያ ፖለቲካ ከተጀመረ 30 ዓመት ሆኖታል እና በእነዚህ 30 ዓመታት ያየናቸው ተግባራዊ ገቢራዊ መታያዎች አሉት። Empirical የሆኑ፣ ይሄ theoretical ሳይሆን ንድፈ ሀሳባዊ እንትን አለ አይደል? ቀደም ብለህ እንትን ብለህ ግን የኢትዮጵያ politics ከዚህ በኋላ ከ30 ዓመት በኋላ የሚገመገመው በንድፈ ሀሳብ ደረጃ ብቻ ነው ብዬ አላምንም። እንደውም more should be ወደ empirical፣ ምክንያት አይተነዋል፣ በተግባር አይተናል።
በተግባር።
ልክ ደርግ አህዳዊ ስርዓት ሞክሮ ወደቀ እንደምንለው ይባላል ብዙ ጊዜ። በደርግ ተሞክሯል አህዳዊ፣ አልተሳካም። በጃንሆይ ጊዜ ተሞክሯል assimilation፣ አልተሳካም። አሁን የብሔር እንሞክር ተብሎ ነው። እነዛ እንግዲህ የጃንሆይ ረዘም ሊል ይችላል። ደርግ 17 ዓመት፣ የደርግን የ17 ዓመቱን የዲዛይን ችግር ነው ብለን ቀይረን ወደ የፌዴራል ስርዓት መዋቀር አለበት፣ በተለይ multinational የምንለው ወደዚህ መጣና 30 ዓመት ደረስንና አሁን ምን እያልን ነው? የኔን አቋም ነው የምናገረው። ዲዛይን አይደለም አፈጻጸም ነው ወደምለው መተናል። እኔ ትንሽ ይከብደኛል። የአፈጻጸም ችግሮች የሉም ማለት አይደለም። እኔ የአፈጻጸም ችግሮች የሚቀረፉም አይደሉም በቀላሉ። ሌላም ቢሮክራሲው ቢቀየር፣ ሌላ ፖለቲካ መሪዎች ቢመጡ፣ ፓርቲዎች ቢመጡም የአፈጻጸም ችግር የሌለበት አገር የለም። ግን እኔ ማይገባኝ አፈጻጸምንና ዲዛይንን ለምንድን ነው ምንነጣጥለው? Dichotomize ለምንድን ነው የምናደርጋቸው? ምክንያቱም አንዳንድ የአፈጻጸም ችግሮች ከዲዛይኑ የተንጸባረቁ ሊሆኑ ይችላሉ። ለአፈጻጸም ዲዛይን ምክንያት ሊሆን ይችላል። Not only actor፣ political actor የምንለው ሰውየው ብቻ ሳይሆን ቀላል ነው። አሁን ለምሳሌ ደቡብን በክልል ህገ መንግስቱ ላይ በተሰጠው ክልል መሰረት ክልል እንስጥ ለ52 54 ብሔሮች ብንል ከባድ ነው፣ አልተቻለም። አሁንም ለዚህ ነው ያው እንትን ያደረጉት አይደል? ይሄን እኔ የመንግስት የፖለቲካ office ችግር ነው ብዬ አላስብም። እዛ መጀመሪያ ህገ መንግስቱ ላይ ስሰጥ ነው ማንም ብሔር ያለ ገደብ፣ ያው ይቺ 2/3 የምትባል ድምፅ አለች ምናምን፣ procedural ናቸው እነዚህ፣ ስራው እንዴት ይካሄድ ለምለው ነው።
ምትለኝ ህገ መንግስቱ ለብሔር ነው የቆመው፣ ግን ደቡብ ጋር ሲደርስ ይደክመዋል ነው።
አዎ፣ እሱም ብቻ አንዱ ምሳሌ ነው እየጠቀስኩ ያለ። አሁን የደቡብን አንድ የመንግስት ባለስልጣን የደቡብን የክልል ጥያቄ መመለስ ካልቻለ የአፈጻጸም ነው አልልም። ዲዛይኑ ነው ለአፈጻጸሙ ከባድ እንዲሆን ያደረገው ዲዛይኑ ነው። እና ሁለቱንም መነጣጠል ትክክል አይደለም። ሌላ 30 ዓመት ሙሉ እኔ የብልጽግና ፓርቲዎችም ስሉ እሰማለሁ፣ አፈጻጸም ነው የእኛ እንትን ምናምን ስሉ እሰማለሁ። The same stuff is there።
ኢህአዴግም ሲል ነበር።
አዎ፣ ማለት stuff ኡ ያው እኮ ነው። ስለዚህ አፈጻጸም ከሆነ መጠየቅ አለባቸው ማለት ነው። ፍርድ ቤት ልንከሳቸው እንችላለን፣ ለምን አልፈጸሙትም? ስለዚህ አሁን ተሻሽለናል ምናምን ሊሉ ይችላሉ።
ህብረ ብሔራዊ።
ህብረ ብሔራዊ አድርገን እንዲህ ልንቀይረው ነው፣ ለውጥ ነው ሊሉ ይችላል። ዲዛይኑን ሳይነኩ እንትኑን ብቻ ማለት ነው። ግን እኔ አንድ ቦታ 30 ዓመት አንድ ቢሮ ተቀምጬ አንድ የሚገመግመኝ ሰው መጥቶ የሆነ ስራ ካልሰራ አፈጻጸም ነው ችግሩ የኔ ነው ብል እኔ ከዛ ቦታ መባረር ነው ያለበት። ስለዚህ እንዳለ ሌሎች ደግሞ ከብልጽግና ውጭ ያሉ በተለይ የብሔር ፖለቲካ እንትኖች እነሱም አፈጻጸም ነው ይላሉ። እና ያ ማለት ደግሞ ወይ እነሱ በምርጫው አሸንፈው ሲገቡ ይሄንን run እናደርገዋለን፣ ይሄን ዲዛይኑ እንዳለ ፌዴራሊዝሙን እናስካሄዳለን የሚል ቋንቋ ይመስለኛል። እሱ ደግሞ የሚታይ ነገር ነው፣ ገና ወደፊት የምናየው ነገር ነው። ለእኔ ለማጠቃለል የኢትዮጵያ politics አሁን መገምገም ያለብን በንድፈ ሀሳብ አይደለም። Ethno federalism እንዲህ እንዲህ በምለው ብቻ አይደለም። ሊኖር ይችላል እንደዛ አይነት theory እንትን፣ ግን already መሬት ላይ ወርዷል። ደርግን 17 ዓመት መርቶን አልተሳካም ብለን ሸኝተነዋል አይደል? እኛ 30 ዓመት መተን still እንትን ምክንያት እና ሰበብ እየፈለግን ነው። ስለዚህ ቢያንስ ብዙ ማሻሻያዎች ያስፈልጉታል። በጣም ህገ መንግስታዊ፣ የዲዛይን፣ መዋቅራዊ ብዙ ነገሮች መሻሻል አለባቸው ብዬ ነው የማስበው። እንደሱ ነው የኔ አቋም።
ኢያሱ።
ያው እንደዚህ አይነት normative debate ኦች ሲካሄዱ ብዙ ጊዜ term ኦችን ምናምን በደንብ define አድርገን ብንጀምር በጣም ይጠቅመናል። ግን ያ ቃላትን
ቃላትን ለምሳሌ ከህገ መንግስቱ ከመግቢያው ልጀምርልህ።
ቆይ፣ አይ እሱን define እናደርጋለን።
እሺ።
መጀመሪያ ጥያቄውን ላይ reflect ላድርግና Define ማድረግ የሚጠቅመን ምንድነው? ተመሳሳይ ቃል እየተጠቀምን ግን ስለተለያዩ ነገሮች ልናወራ እንችላለን። ስለዚህ እንደዚህ ስንል ምን ማለታችን ነው የሚለው ላይ መግባባት ይኖርብናል ብዬ ነው። ምንድን ነው የነበረው ችግር 30 ዓመት ውስጥ ሲባል የአፈጻጸም ችግር፣ obviously የአፈጻጸም ችግር ነበረ። እኔ ማየው እንዴት አድርጌ ነው፣ ለመፈጸም ፍላጎት የማጣት ችግር ነበር። ወረቀቱ ላይ የተቀመጠውን ነገር መሬት ላይ ለማውረድ ፍላጎቱ የነበራቸው አካላቶች አለ ህገ መንግስቱ ላይ የነበረው ነገር መሬት ላይ ለማውረድ ፍላጎቱ አልነበራቸውም ብዬ አስባለሁኝ።
ወረቀቱ ማለት ህገ መንግስቱ ላይ ማለት ነው።
የነበረው ፖሊሲ ትዝ የሚልህ ከሆነ ፓርቲው አብዮታዊ ዴሞክራሲ የሚል ፍልስፍና ይከተላል። ለሀገሪቱ ደግሞ developmental state ነው የሚሻላት ይላል። የፓርቲውን አብዮታዊ ዴሞክራሲ ያደርጋል፣ የሀገሪቱን ልማታዊ መንግስት ያደርጋል። So ሁለቱም ምን አይነት ነገር ይፈልጋሉ? በእንትናቸው በባህሪያቸው central የሆነ everywhere ማለት decision የሚሰጥ የሆነ centrist የሆነ point ይፈልጋሉ፣ ማዕከላዊ እንትን ይፈልጋሉ፣ እዝ ይፈልጋሉ፣ ሁለቱም ሀሳቦች ማለት ነው።
ማዕከላዊ።
ስለዚህ በወረቀት ላይ ፌዴራሊዝም አለ። ክልሎች ራስ ገዝ ናቸው፣ ራሳቸውን በራሳቸው ያስተዳድራሉ፣ የራሳቸውን እድል ይወስናሉ በወረቀት ላይ ማለት ነው። በተግባር ግን ፓርቲው ከፓርቲውም ውስጥ small clique everything ነበር የሚወስነው። ዲዛይን ያደረገው በዛ መንገድ ነው ስትራቴጂውን እንጂ ወረቀቱ normally ፌዴራሊዝም fail ያደረገባቸውን ቦታዎች ካየህ አንደኛው ምክንያት ብለህ ልጠቅሰው የምችለው የዲሞክራሲ ማጣት ነው። ለምሳሌ ዊል ኪሚልካ፣ እኔ ብዙ ጊዜ ያው እሱ ትልቅ scholar ስለሆነ እዚህ ላይ ብዙ ይሰራ ስለሆነ እሱን ጠቅሳለሁኝ። አንድ ትንሽ book አለች compile የተደረገች ethnic federalism የሚል፣ እና እዛ ላይ contribute ያደረገው ጽሁፍ ላይ ምን ይላል? የኢትዮጵያ የህገ መንግስቱ ችግር normally ብዙ ከ West ኡ ጋር የሚመሳሰል ነገር አለው። Multinational federalism ከሚከተሉ የ West ሀገሮች ጋር የሚመሳሰል ነገር አለው። የሚለየው ምንድን ነው? የለም ማለት functionally የለም፣ በተግባር የለም። ምክንያቱም ዲሞክራሲ lack ያደርጋል። ሰዎች ፈልገውት ይሁን ሳይፈልጉት ይሁን የምታውቅበት መንገድ የለም። ምክንያቱም ህዝቡ በነፃነት ሀሳብ እንዲሰጥ አልተደረገም ምናምን። ስለዚህ እነዚህ ናቸው ችግሮቹ። የባለፈው 30 ዓመት አልተተገበረም፣ ከነጭራሹ አልተነካም ብዬ ነው የማስበው። Of course ክልል አለ፣ ክልሎቹ ግን fake ናቸው። Still የአህዳዊ እንትን የ17ቱን ዓመት የደርግን እንትን የቀጠል ነው ከስም ለውጥ በስተቀር፣ እና ያልተተገበረ ነገር እንደተተገበረ አድርጎ እንትን ማውጣት ልክ ነው ብዬ አላስብም።
ስለዚህ ምን እንበለው፣ አፈጻጸም እንበለው ወይስ አልተተገበረም?
ለመተግበር ፍላጎቱም ዝግጁነቱም አልነበራቸውም። በማዕከላዊ እዝ ሁሉ ነገር ተቆጣጥሮ ማስተዳደር ነበር እንጂ የሚፈልጉት እውነተኛ ፌዴራላዊ ስርዓት፣ በእውነተኛ ፌዴራላዊ ስርዓት ሀገሪቷን ማስተዳደር አይፈልጉም ነበር ሰዎች።
ለምሳሌ ህገ መንግስቱን ዞር ብሎ አላዩትም ነው የምትለኝ፣ ወይም ደግሞ ህገ መንግስቱ ላይ ያለውን አልፈጸሙትም ነው።
Obviously አልፈጸሙትም።
እንግዲህ ህገ መንግስቱ እስኪ ኢትዮጵያን የሚመስል ህገ መንግስት አለ ወይም ደግሞ እንደ ኢትዮጵያ የሚመስል ፌዴራሊዝም አለ ከሆነ ሀገር እንደው ኮርጀን ነው አይተን ነው ለማለት የሚመቸ አሁን ባለው መተግበሩን ተውና ህገ መንግስቱ ጋር እኛ ህዝቦች፣ ብሔረሰቦች፣ ብሔር ብሔረሰቦች ይሄ ገና ከ term ኡ ማይገባ ቃሉን ገና ስትጀምረው ማይገባ ነገር አለ ገና preamble ኡ ላይ። እሱ clarity ሲል እኔ ሳነበው አንተም ስታነበው ኢንጂነር ጌታሁንም ሲያነበው ምንድነው የምንረዳው? ምንድነው ከዛ የሚገባን ነገር ምንድነው? እስኪ ሁለታችሁም ይሄን ንገሩኝ።
ግልጽ ያልሆነ ነገር፣ የማይገባኝ ነገር የሚለው አንተን ነው የሚወክለው።
አዎ እኔ አይገባኝም፣ እናንተ የገባችሁን ንገሩኝ ማለት ነው።
አይ ብዙ ሰው ስለሚል ነው ብሔር ብሔረሰቦች ህዝቦች ምናምን ምንድን ነው፣ የትኛው ነው ብሔር፣ የትኛው ነው ህዝብ፣ የትኛው ምናምን ይላል። እና of course ህገ መንግስቱ ላይ አልተተነተነም by the way። ማለት ብሔር የሚባለው እንዲህ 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 ያለው ነው፣ ህዝብ የሚባለው ይሄ ነው፣ ብሔረሰቦች የሚባሉት እነዚህ ናቸው የሚል ነገር አልተጻፈም። ግን እንትኑ የቃለ ጉባኤው ላይ ግን አለ by the way። የህገ መንግስት ቃለ ጉባኤ ህገ መንግስቱን ሲያረቁ ቃለ ጉባኤ እያዙ አልነበረ እንትን የሚሉት? ቃለ ጉባኤው ላይ አለ by the way። ቃለ ጉባኤው ላይ define አድርገውታል። ብሔር ስንል እንደዚህ ማለታችን ነው፣ ህዝብ ስንል እንደዚህ ማለታችን ነው። Of course ልክ ነው ልክ አይደለም ሌላ ክርክር ሆኖ ግን ወደኋላ ተመልሰን እኒ ካልን define ሳይደረግ የተቀመጠ ነገር አይደለም ነው ማለት።
ህገ መንግስቱ ላይ እኔም አንተም የማናውቀው ነገር ከሆነ እንዴት ስለ ህገ መንግስት ማውራት እንችላለን ማለት ነው። ምናልባት ከተረዳችሁኝ ልክ ስገልጸው የማይገባኝ ነገር ከሆነ የተሰጠኝ ሰነድ እንደ አንድ ዜጋ እንደ አንድ ኢትዮጵያዊ ልረዳው የማልችለው ነገር ከሆነ እንዴት ነው ህገ መንግስት ብዬ ነው ማምነው?
እንግዲህ እኔ ደግሞ ልረዳው የምችለው ነገር ነው ከ argument ኤ
እሱን ንገረኛ። እሱ እጃችን ላይ
ልረዳው የምችለው ነገር ነው ስለ የ assumption ጉዳይ አይደለም። ማለት እንደዚህ ሊሉ ፈልገው ይመስለኛል ሳይሆን የምለው ቃለ ጉባኤያቸው ላይ ህገ መንግስቱን ሲያረቁ ማለት ነው ያረቀቁት ሰዎች ቃለ ጉባኤያቸው ላይ ብሔር ብሔረሰቦችና ህዝቦች የሚለውን ቃል ሲጠቀሙ ብሔር ያለው እንደዚህ አይነት group ነው፣ ብሔረሰብ ያለው እንደዚህ አይነት group ነው፣ ህዝብ ያለው እንደዚህ አይነት group ነው ብለው define አድርገውታል። ለምሳሌ ባለፈው የህገ መንግስት ትርጉም ሲጠየቅ ትዝ ካለ የምርጫውን ለማራዘም አንቀጽ 93 የአስቸኳይ ጊዜ አዋጁ ሲወጣ፣ ማነው የአስቸኳይ ጊዜ አዋጅ አንቀጽ ሲገባ ምንን assume አድርገው ነው ያረቀቁ ሰዎች የሚለው ነገር ታይቶ ነበር አይደል? The same thing ብሔር ብሔረሰቦችና ህዝቦች ብለው ሲጽፉ ምን assumption ይዘው ነው? ከዛ ውጪ እኛ የራሳችን እንትን ልንል፣ እንደዚህ ሊሉ ፈልገው ነው ልንል አንችልም። እነሱ ሊሉ ከፈለጉት ውጪ ማለት ነው። እሱን ማለት ነው።
እስኪ
እኔ ህገ መንግስቱ ውስጥ ግራ የሚያጋቡ ብዙ ነገሮች አሉ ብዬ ነው የማስበው። ህገ መንግስት የምጻፈው ለትውልድ ነው። ብዙ ጊዜ ምን ይባላል፣ ህገ መንግስት draft የሚያደርጉ ሰዎች ይጽፋሉ፣ ግን እዳውን የሚሸከመው ቀጣዩ generation ነው ይባላል። እና በእርግጥ ግልጽነት የሚያስፈልጋቸው ነገሮች ላይ ግልጽነት ግዴታ ነው። ማለት confusion መኖር የለበትም። በተለይ መሰረት አሁን preamble ያልከው ቅድም የኢትዮጵያ ህገ መንግስት የሚያውቀው ብሔርን ብሔረሰብና ህዝቦች የሚለውን አሁን ህዝብ እየተባለ ነው። እና እነዚህን እንትኖችን ነው እውቅና የምሰጠው። ከዛ ውጭ ላለ እንትን ብዙ የምናየው ነገር ለምሳሌ አንድ ሰው ኢትዮጵያዊ ማንነትን ብቻ እፈልጋለሁ ካለ የቱ ጋ ነው የምናደርገው? ስለዚህ ብሔር ራሱ definition ኑ ምንድን ነው? ብሔረሰብ ምናምን ብዙ የሚያንጫጫ ነገር ነው እንዳለው reference ኦች ሊኖሩ ይችላሉ። ግን እስካሁን የውጭ ጸሐፍትም ሁሉ የሚያነሱት ነገር ነው። Clarity የለም፣ ይሄ conceptual clarity የለም የሚለው። እኛ ሀገር ለምሳሌ ብሔር አለ ወይ የሚለውን ራሱ ስንቱ ነው? እሺ 80 ምናምን ብሔሮች አሉ ካልን ስንቱ ብሔር ነው? ዘውግ፣ ነገድ፣ ጎሳ እያልን ስንሄደው ምንድን ነው ብሔር ራሱ? መጀመሪያ ያንን ቃል የተጠቀሙ ሰዎች ፖለቲከኞች የ60ዎቹ ሲጠቀሙ ያው ግልጽ ነገር ነው። ከነ ስታሊን እና ከነ ሌኒን የሶቪየትን format ነው የወሰዱት አይደል? እዛ ያለው የብሔር ትንታኔን ስታይ ሌላ ነው። ምክንያቱም አንድ ብሔር ብሔር ነው የምትለው አንድን ዘውግ የኢኮኖሚ ብቃት ሲኖረው፣ ሀገር ለመሆን ሲችል፣ politically conscious ሲሆን፣ በተለይ ethnic consciousness ኡ በጣም high ሲሆን እንዲህ አይነት ነው እንትን ምሉት እና ሀገር ለመሆን በቂ ነው። የሶቪየትን ግን ከኛ ጋር ማወዳደር ይከብዳል። ሶቪየት ስትፈጠር የመጡት በሙሉ ሀገር የነበሩ ናቸው። የ coming together የምንላቸው አሁን ስዊዘርላንድም እንደዛ ነው። ብዙ ጊዜ ስነጻጽር እናያለን። እና አሁን ስዊዘርላንድ ብትሄድ ብሔር ሲባል ብዙ ደስ አይላቸውም እነዚህ መጥተው form ያደርጉ፣ ምክንያቱም እነሱ ከብሔርም በላይ ነን፣ almost ኮንፌዴሬሽን ነው ይላል። By the way ህገ መንግስቱም ኮንፌዴሬሽን ነው የቤልጅየም ምሁራን ናቸው ፌዴራል ነው የሚሉት። እና ምን ለማለት ነው፣ የእኛ ጋር ሲመጣ ግን ብዙ confusion አለ። ለዚህ ነው እኔ የ design ችግር አለ ምለው። እኔ ለየት ይላል ብዬ ነው ማስበው። የኛ ሀገር የብሔር ፖለቲካ አንድ ከውጭ ነው ያው የተቀዳው፣ ግልጽ የሆነ ነገር። ለየት የሚለው አንዱ ምንድን ነው፣ የፓርቲ system ኡን ራሱ የፓርቲ ስርዓቱን ራሱ በምታይበት ጊዜ የብሔር ፖለቲካዎች dominant የሆኑበት ሀገር ነው። ሁለተኛ ደግሞ የብሔር ጥያቄ እየተነሳ መጀመሪያ ብለህ ስታይ ከሰሜን ነው አይደል? የኦሮሚያው እንደተጠበቀው ነው። በተለይ በፈርቀዳጅነት ልል ይችላል ወይ ቀድሞውም ሊሆን ይችላል። ታሪክ ያው ብዙ እንትን አይደለሁም፣ ግን TPLF ነው ትልቁ የብሔር ፖለቲካ አቀንቃኝ ሆኖ የመጣው። TPLF እንዴት የብሔር ጥያቄ አነሳ የሚለውን ስታይ ለራሱ ነው ለሌሎች ነው የውክልና ነው? ይሄ የሚያጨቃጭቅ ነው። ክሪስቶፈር ክላፋም እንደውም ይሄን ምን ይላል፣ paradox ነው ይላል። እሱ በቃ በጣም ግራ ያጋባ ነው።
እርስ በራሱ የሚጋጭ ነው።
አዎ ከደቡብ መሆን አለበት የብሔር ጥያቄ አለ። ምክንያቱም ሌሎች አሁን ቅድም ስለ Europe ጠቅሷል። ለምሳሌ ዊል ኪምሊካ ከ Europe ጋር ያልከው ትክክል ነው። ኪምሊካን እኔም በጣም ማደንቀው ሰው ነው። እሱ እንደው ምን ይላል፣ genuine የሆነ multinational federalism ማለት ለ minorities ቅድሚያ ትኩረት መሰጥ ነው ይልሃል። Minorities ጋር ነው። እኔ አሁን ብዙ ሀገሮች ስናጠና ይሄ ህዳጣን የምንላቸው አናሳ እነሱ ናቸው የብሔር ጥያቄ የሚያነሱት።
ስጋት ስላለባቸው።
ስጋትም ስላለ ባህላችን ይጠፋል፣ ምን ይጠፋል። ኢትዮጵያ ውስጥ ስትመጣ ያው ብዙ ተቃራኒ ከላይ ወደ ታች ነው ይሄ ትልልቅ የምንላቸው።
ተቃራኒው።
በእርግጥ የኦሮሞ ብሔር በቁጥር majority plural ነው፣ majority የለም ኢትዮጵያ ውስጥ plural ነው። Politically minority ሊሆን ይችላል። ባለፈው እንትን እሱም አጨቃጫቂ ነው።
ያ
አሁን ከስልጣን ጋር እንትን ስመጣ የሚጨቃጨቁም አሉ ከታሪክ አንጻር። እና የአማራው እና ክላፋ ምንድን ነው የምለው፣ በተለይ የትግራይ ልህቃን የብሔር ፖለቲካ ልህቃን ከአማራው ጋር በነበራቸው የስልጣን ሽኩቻ የፈጠሩት ነው የምለው ክላፋ ይህን ስንትን ስል። እና ጥያቄው ከላይ ወደ ታች ነው የወረደው። የኢትዮጵያ ከትልልቆቹ ብሔሮች ነው የመጣው የብሔር ፖለቲካ እንትን።
ወደ
ይሄ paradox ነው ለእኔም።
የሌሎች ሀገር መጥቀስ እንችላለን። የነ ስፔንን ብትል፣ የነ ቤልጅየም፣ ሌሎች ጋር ስትሄድ አናሳዎቹ ናቸው ከላይ እንትን የሚሉት። ሌሎቹ ሊደግፉ ይችላሉ ከላይ ያሉት መብታቸውን ሊጠብቁ። እና አነሳስ ላይ ራሱ እኔ አፈጣጠሩ የሚገርም ነው። ሌላ እኔ የኛ ብሔር ፖለቲካ ዲዛይን ላይ ጥያቄ ያለብኝ የታሪክ አጋጣሚ ሆኖ የኢትዮጵያን ህገ መንግስት ያረቀቁት መሪዎች፣ የፖለቲካ መሪዎች በሙሉ መገንጠልን የሚደግፉ ፓርቲዎች ናቸው። ይህን
መገንጠልን በሚደግፉ ፓርቲዎች ባህሪ ነው ዲዛይን የተደረገው።
ሙሉ በሙሉ አዎ፣ ሙሉ በሙሉ በእነሱ sentiment ነው። ህገ መንግስቱ ራሱ የፓርቲ ማኒፌስቶ ነው የሚባለው። የ TPLF ፓርቲ ማኒፌስቶውን ነው ወደ ህገ መንግስት የቀየሩት ሁሉ ይባላል። እና አቶ አዲሱ ገብሩ ጥሩ አድርገው ጽፈዋል እዚህ ላይ ሉዓላዊነትና ምናምን በኢትዮጵያ በሚለው መጽሐፍ ላይ TPLF፣ OLF እና ሻዕቢያ አንድ ላይ ሆነው ሰንዓፈ ቻርተሩን እንደሰሩት፣ የህገ መንግስቱን ቻርተር እንዳረቀቁት፣ እነዚህ ሶስቱም secessionist group ኦች ናቸው። እኔ በዓለም ታሪክ እስቲ የፌዴራሊዝም ምሁራን የሚምጡ ሌሎችም በዓለም ታሪክ በብቸኝነት 100% በተገንጣዮችና መገንጠልን በሚደግፉ ቡድኖች የተረቀቀ ህገ መንግስት ካለ ማየት እንችላለን። እና ይሄ ራሱ ለዲዛይኑ ችግር ያመጣ ብዬ ነው ማስበው። በእርግጥ ፖለቲካ የአሸናፊዎች ነው፣ አሸነፉ በአንድ እንትን ግን ስመጣ ግን ወደ እንትኑ ስመጣ የተረቀቀው በ secessionist ኦች ነው። ስለዚህ መገንጠል ላይ ራሱ ቅድም እንዳነሳው አንቀጽ 39 ላይ ስንመጣ it's በቃ የሌለ አይነት ይሄ በማናቸውም ሁኔታ ያለ ገደብ የሚል ይሄ በመገንጠል ንድፈ ሀሳብ ascriptive primary right የሚባለው ይሄ በጣም የተለየ እንትን ነው የገባው፣ ለሀገር ሳይሆን ለጠላትም አትመኘው አይነት። እኔ የዓለም አቀፍ ህጎችን አይቻለሁ፣ international laws፣ የ United Nation Charter አይቻለሁ። እነሱ ራሳቸው ይህን አይደግፉ። Ascriptive ማለት ለአንድ ብሔር ቡድን በብሔር መገንጠል ትችላለህ ብለህ መስጠት ማለት ነው። Ascribe ascriptive የሆነ behavior ላላቸው በብሔር መገንጠል በጂኦግራፊ በምን አይደለም፣ እንደዛ ብለህ መስጠት sovereignty ን ይጎዳል ነው የሚሉት። የ United Nation ትልቁ የመጀመሪያው ተቀዳሚ እንትን ሉዓላዊነትን ማስጠበቅ ነው አይደለ? የሀገር ሉዓላዊነት physical boundary ምናምን እና ያንን ይጎዳል ነው የሚሉት። ግን ሁለተኛው አለ፣ ለምሳሌ በጭቆና ምክንያት መገንጠል ይቻላል። ይሄን ይደግፋሉ። እንትን ማለት በ colonized የሆኑ ምናምን የኛ ወደዚህም ቻርተሩ ላይ ትንሽ እንደዛ ብሎ ነበረ። ወደ ህገ መንግስት ሲመጡ ግን ቀየሩትና በማናቸውም ይሄም ዲዛይን የመጣው ለምንድን ነው? በእኔ እንትን የዲዛይን ችግር አርቃቂዎቹ ያንን የሚደግፉ የኢትዮጵያዊነት sentiment strong center ሆኖ የኢትዮጵያዊነት sense እንዲኖር ማይፈልጉ ናቸው። እና በእርግጥ ሻዕቢያ ተቃውሟል ይባላል ምና ለምን ተቃወመ? እሱ መጠናት አለበት። ምናልባት እሱ ተገንጥሎ እስከሚያደግ የኢትዮጵያን ኢኮኖሚ ልጠቀም እሱን አላምንም። እኔ ተቃውሟል የሚባለውን ብዙ ለእኛ አስበው ነው ለራሱ የሚባለው። ሌላ ትግራይ TPLF ለእኔ secessionist ነው። እስካሁንም ስማቸው አልተቀየረም። TPLF Liberation Front ነው። ያው ጦርነቱ ሁኔታ እንዳለው ነው ማለት ነው።
ይኑር።
እና ለእኔ የመገንጠል እንትን ነው፣ ግን it's opportunist ነው። ሁኔታዎችን አይቶ መገነጠል ነው። እና እኔ እሱ እነዚህ ይሄ ነባራዊ ሁኔታዎች ዲዛይኑ ላይ ችግር አምጥተዋል። ይሄን ችግር ደግሞ ሰዎችን በመቃየር staff ቢሮ በመቃየር እንፈታለን ማለት ይከብዳል። ሌሎችም ብዙ ነገሮች ማንሳት ይቻላል። በእኔ እይታ ነው።
እስኪ እያሱ።
ሰፊ ነገር ነው ያነሳውና ትንሽ reflect ላድርግ። የመጀመሪያው ነገር ይህን የብሔርተኝነት አይነት define አድርጎ እንቅስቃሴ የተጀመረው ከ North ነው የሚለው ነገር አልስማማም። እንደዛ ነው ብዬ አላስብም። ምክንያቱም ያ ከ TPLF በፊት even ህብረ ብሔራዊ የምንላቸው የነበሩ ድርጅቶች ለምሳሌ ኢህአፓ፣ መኢሶን TPLF በፕሮግራሙ ላይ ያሰፈረው ነገር ቀድሞ አስፍረውታል።
በእድሜ ማለት ነው አይደል?
ለምሳሌ plane ጠልፎ አልጀርስ ሄዶ የነበረው team፣ የነ ብርሃነ መስቀል ረዳ team፣ መጨረሻ ላይ ኢህአፓን የመሰረተው እሱ team ነው። ጥላሁን ግዛው ሲሞት ጥላሁን ታከለ በሚል የብዕር ስም የጻፈው ጽሁፍ ነበረ። በጣም ብዙ ነገሩ ይመሳሰላል አሁን ካለው የፌዴራል ስርዓት ጋር ማለት ነው። እሱ የጻፈው ጽሁፍ እና even በፕሮግራማቸው ላይ ኢህአፓ ራሱ 77 በኋላ ይመስለኛል ፕሮግራሙን የቀየረው። ፕሮግራሙ ነበር የሚለው የብሔር ብሔረሰቦች መብት እስከ መገንጠል ድረስ የምትለዋ ቃል በቃል የኢህአፓ ፕሮግራም ውስጥም ነበር። TPLF አይደለም የጀመረው ለማለት ነው። ግን ከዛ በፊት ራሱ የማርካኪስን Nation and Class in Horn Africa የሚለው መጽሐፍ ላይ ስታይ የኦጋዴን movement 1950ዎች ውስጥ ጀምሯል already። እንደውም ኃይለስላሴ ወደዛ travel እያደረጉ ለማቀዝቀዝ ይሞክሩ ነበር። የሶማሌ nationalist movement ነበረ። የጉቱ ዋቆንም እንደ nationalist movement መቁጠር እንችላለን። ግን specific ምሳሌ ልስጥ ብዬ ነው። ከዛ በፊት ደግሞ በ1930ዎቹ በጣሊያን ወረራ ጊዜ ኃይለስላሴ ያው ወደ ውጭ ሄዶ ነበረ የ diplomatic ስራዎች ለመስራት በ quotation፣ እና ሌላ envoy ከኢትዮጵያ የተላከ envoy ነበር። ከኢትዮጵያም በ quotation ውስጥ ይግባና የእንትና መጽሐፍ ላይ ያለ፣ የማርካኪስ መጽሐፍ ላይ ያለ፣ The Last Two Frontiers የሚለው መጽሐፍ ላይ በጣም የሚገርም እንትን ነው። የወለጋ፣ የጅማ ምናምን እንትኖች ገዳዎች የገዳ confederate ፈጥረው ከዛ ለኢንግላንድ እንትን envoy ላኩ። ምንድን ነው የሚለው? እኛ ራሳችንን ችለን ሀገር መሆን እንፈልጋለን፣ ሀገር ነን የሚል ደብዳቤ ልከዋል። Which means በ1930ዎቹ ኦሮሞ አንድ political consciousness ነበረው ማለት ነው። ሀገር ነን የሚል፣ አንድ ነን የሚል፣ የሆነ በምንም ይሁን boundary ሰርቶ ያ political consciousness ነበርና ከ north ነው የጀመረው የሚለው ነገር historically ልክ ነው ብዬ አላስብም።
ንቃተ ህሊና
Of course ያው መጨረሻ ላይ የአንበሳውን ድርሻ ለድሉ የሚወስደው north ኡ ቢሆንም ግን ጥያቄውና እንቅስቃሴው ሜጫና ቱለማም it was a nationalist movement ብዬ ነው የማስበው እና ብዙ የሚቀድሙ ድርጅቶች አሉ ከ TPLF ለማለት ነው። ሌላው ጌታሁን comment ያደረገው ከሶቪየት ነው የተቀዳው የሚለው ነገር፣ of course ሰዎቹ ኮሚኒስት ነበሩ፣ ግን በትክክል ህገ መንግስቱን ያነበቡ ሰዎች ግን ከ East ይልቅ ለ West ይቀርባል ብሎ ነው የሚሉት ህገ መንግስቱን፣ ዊልኪ ሚልካን ጨምሮ ማለት ነው። ህገ መንግስቱ ለ East አይደለም የሚቀርበው ማለት
ለምዕራባውያን ነው የሚቀርበው።
ያ ለሶቪየት ለምናምን አይቀርብም። ለምዕራብ
ምዕራባውያን ለእነማን ለምሳሌ?
ለካናዳ፣ ለቤልጂየም ወዘተረፈ multinational ለምንላቸው ሀገሮች ነው የሚቀርበው እንጂ ህገ መንግስቱ ማለት ነው። Practice ኡን አይደለም የምልህ።
የመገንጠልም እንትን አለበት እነሱ ጋር።
ያ እሱን comment አደርጋለሁ። Practice ኡ ሳይሆን ህገ መንግስቱ የሚቀርበው ለ East ኡ ሳይሆን ለ West ኡ ነው። ምክንያቱም አብዛኞቹ value ዎች የ West value ዎች ነው incorporate ያደረገው። ስለዚህ
ለምሳሌ value እሴቶች የምትላቸው ከእነሱ ጋር የሚያቀራርባቸው?
ይኸውልህ የስታሊን ነው አይደል? ብዙ ጊዜ ከስታሊን ተቀዳሚ ነው። የስታሊንን definition እንዳለ ከገለበጥከው probably ኢትዮጵያ ውስጥ ብሔር ላይኖር ይችላል። ኢትዮጵያ ራሱ ብሔር ላትሆን ትችላለች አጠቃላይ ማለት ነው። So እንትን የሚቀርበው ለ West ኡ ነው። It's like cultural communities አሉ፣ cultural minorities አሉ፣ ለነሱ right እንስጣቸው የሚል እንትን ነው ያለው። ይህንን እኔ አይደለም ያልኩት፣ ዌይን ኖርማን ለምሳሌ ይለዋል Negotiating Nationalism ላይ ስለ ኢትዮጵያ ህገ መንግስት ሲያወራ ማለት ነው። በነገራችን ላይ በዚሁ አጋጣሚ ትዝ ስላለኝ ልምጣ። የመገንጠል አንቀጽ ለምንድን ነው? ሁለት ሀገሮች ብቻ ናቸው ዓለም ላይ ተመሳሳይ፣ እንደውም የኢትዮጵያ ትንሽ ራሱ ለጠጥ ይላል አንቀጽ ያላቸው። አንደኛው የሆነ ሴንት ክሪስቶፈር እና ሴንት ኪትስ ያ እነሱና ከዛ ያለው
ካሪቢያን።
ደሴት ነች።
የኢትዮጵያ ነው። ዌይን ኖርማን ምን ይላል? ሁለቱም ላይ ህገ መንግስቱ ዲዛይን ሲደረግ ይሄ አንቀጽ እንዲገባ የታገሉት minority ዎች ናቸው ይላል። ምክንያቱም still threat ነበረባቸው በ dominant ethni፣ በሀገሪቱ ውስጥ ባለው በ dominant ethni የመዋጥ ስጋት ስለነበረባቸው anytime ልዋጥ እችላለሁ ብለው ሲሰጉ እንደ ምንድነው እንደ ዋስትና ያ የተሰጣቸው no ራሳቸው እንደ ዋስትና እንዲቀመጥላቸው የፈለጉት ነገር ነው።
የተሰጠ
Anytime center ኡ ሊጫናቸው ሲፈልግ okay አትጫነኝም፣ ይሄ clause አለኝ ብለው እንትን ለማለት እንዲመቻቸው ሁለቱም ጋር ሴንት ክሪስቶፈርም ይሄንም እንደዛ ብሎ ነው የሚያስቀምጠው። ዌይን ኖርማን የነበረውን ነገር ማስታወስ አንዳንዴ ያስፈልጋል። አንድ central state ነበር ኢትዮጵያ ውስጥ ደርግ የሚባል። ያሸነፉት ደግሞ ነፃ አውጪዎች ናቸው። የትግራይ ነፃ አውጪ ግንባር፣ የኦሮሞ ነፃ አውጪ ግንባር። Basically የ the so-called Ethiopian state ነው የተሸነፈው 83 ላይ። ምክንያቱም የ Ethiopian state አለ፣ central state፣ የሶማሌ ነፃ አውጪ፣ የትግራይ ነፃ አውጪ፣ የኦሮሞ ነፃ አውጪ፣ የአፋር ነፃ አውጪ ወዘተረፈ የሚባሉ መጥተው central state ኡን አሸነፉት ማለት ነው። So ምንድን ነው የምጠበቀው በዛ ሰዓት? መበታተን ነው የምጠበቀው ማለት ነፃ አውጪዎች ናቸው። ትግራይም ትግራይን ይዞ ሄድ፣ ኦሮሞም ኦሮሞን ይዞ ሄድ ወዘተረፈ። ግን ምን አደረጉ? For obvious reasons በጋራ መኖሩ ስለሚሻል በጋራ እንዴት እንኑር ብለው ሲያስቡ በጋራ ሳንዋጥ ከዚህ በፊት ተውጠናል ብለው like የብሔር ትግል ተውጠናል ማለት ተውጠናል የሚለውን ስጋት በሚቀርፍ መልኩ እንዴት አድርገን አብረን እንሁን የሚለውን ነው coin ያደረጉት። ለዚህ ነው ማለት የኢትዮጵያ ፌዴራሊዝም holding together ነው፣ ግን የሆነ በ some sense of coming together ም አለበት የሚባለው ለዚህ ነው።
Holding together ቢሆንም በዛ ሰዓት ግን 83 ላይ at least theoretically state ኡ ፈርሶ ነበር። State ኡ ፈርሶ ነፃ አውጪዎች መተማመኛቸውን ይዘው ግን በጋራ እንኑር ብለው ነው ያደረጉት። በነገር ላይ ከህገ መንግስቱ በፊት ነው ኤርትራ የሄደችው አይደል? ከህገ መንግስቱ ከመጽደቁ በፊት ነው ኤርትራ የተገነጠለችው። ከዛ በኋላ ያው እንግዲህ እስካሁን የለም፣ ጥያቄውን ያቀረበም እስካሁን ያለ አይመስለኝም።
ምናልባት እስኪ ወደኋላ መለስ
ሌላው አንዲት የመጨረሻ ተገንጣዮች ናቸው ህገ መንግስቱን ያረቀቁት የሚለው ነገር inherently ተገንጣዮች ናቸው የሚለውን ራሱ ናቸው ወይ የሚለው መጠየቅ አለብን።
መገንጠልን የሚደግፉ
አዎ ማለት ነው። ለ political ምንድን ነው ስሙ bargaining power ለመያዝ ነው ወይስ inherently በቃ እነሱ ራሳቸውን ችለው nation መሆን የሚፈልጉ?
ለመደራደሪያነት ምናልባት ሊሆን ይችላል።
Yeah, exactly። ለምሳሌ የ OLF ን ፕሮግራም መገንጠል የሚል ነገር እንደሌለው ታውቃለህ። ከድሮ ጀምሮ እስካሁን የ OLF ፕሮግራም መገንጠል የሚል የለውም።
እሱ ነው ቅድም አንተንም አሁን የጀመርኩበት
So ተገንጣዮች ናቸው የሚለው በ quotation ውስጥ መቀመጥ አለበት። Inherently ናቸው ወይ የሚለው ነገር ጥያቄ ስላለው No፣ ከአንገት በላይ ነው አይደለም፣ በ condition ነው።
ከልብ ከአንገት በላይ ነው።
እንደዚህ እነዚህ ነገሮች ከተሟሉልን በጋራ መኖር ነው የምንፈልገው፣ ካልሆነ ህዝበ ውሳኔ ይደረጋል ነው።
መገንጠል እንደው ምናልባት አንድ ላይ እንድታነሱ
እሱ ላይ ለማንሳት ቅድም የዚህ ብሔር ጥያቄው ከሰሜን ነው የተባለውን የክላፋም ጽሁፍ ላይ ነው። ያ ምንድን ነው? አንዳንድ የ salient groups የሚባሉ አለ አይደለ? ነጥረው የሚወጡ የብሔር እንትን ላይ አሁን እኔ ኢህአፓ ምን ልንል እንችላለን በዛ በ historical። ለዚህ ነው እኔ ታሪካዊ እንትኑ ላይ open ended ያደረኩት። ግን እዛ እሱ ስጽፍ salient የሆነ group በተለይ ወደ ድል አካባቢ ሲመጡ የታወቀ ነገር ነው። አንተም የአንበሳ ድርሻ እንዳልከው ማለት ነው። የተነሳው more የ TPLF ነው። TPLF ያው ስለ ትግራይ ገዢ መደብ ያው ዋለልኝ ከገዢ መደብ አንዱ ብሎ ነው አይደል? የአማራና የትግራይ ገዢ መደብ ነው የምለው። ግን ትግራዮች፣ ትግራይ elites more ወደ አማራ ገዢ ነው shift ያደረጉት። ይሄ ራሱ አንድ ለእኔ paradox ነው። እና ትግራይ elites፣ የትግራይ ልህቃን የመገንጠል ጥያቄ ሲያነሱ ለምንድን ነው ያነሱት የሚለው ነገር የራሱ paradox እንደተባለ ማለት ነው። እና ከሌሎች ሀገሮች የ multinational ጥያቄዎች ጋር ሲገናኝ ማለት ነው። ሌላ አዲስ እንትን ያየሁት እዚህ ማለት ከነ ስታሊን እና ሌኒን idea ዎች ጋር ንክኪ የለውም ማለት ነው።
No፣ አይ ንክኪ የለውም ሳይሆን ለ West ኡ ነው የሚቀርበው ነው።
ቃል በቃል የመጡ
ንክኪ የለውም አይደለም።
ወደ West ኡ በኋላም discuss ልናደርግ እንችላለን። ወደ West ሲመጣ West ላይ ያሉ የብሔር ፖለቲካ
West ስንል ግን አገራቱን እንጥራቸው እስኪ። ምዕራብ ምናልባት ቤልጅየም ውስጥ ለምሳሌ የመገንጠል፣ ካናዳ የመገንጠል፣ ስለ መገንጠል የሚያነሳ ህገ መንግስት አለ
ሊኖር እሱን ነው እዛ ላይ ማድረግ ይቻላል።
ህገ መንግስታቸው ላይ?
ግን ምንድን ነው ዋናው እኔ አሁን ካናዳ ለምሳሌ ስታነሳ even multinational ነች አይደለችም ብለው የሚከራከሩ አሉ። ስማቸውም ላይ ሁሉ ብዙ እንትን አለ። ምክንያቱም ትልቁ I think ኩቤክ ነች አይደል? በጣም የመገንጠል እንትን የምታነሳው ኩቤክ ነች። እና ከላይ ያሉት ፓርቲዎች ጋር ስትሄድ ግን ይሄ ethnically dominant የሆኑ ፓርቲዎች እንደ ኢትዮጵያ ማለት ነው፣ እንደኛ ያ እንትን አለ። ኪውቤክም ያው የመገንጠልን እንትን ያስቀመጠችው ከህገ መንግስቱ ውጭ አድርጋ በ Supreme Court፣ ዋናው court ነው። በዛ በመደራደር በምን የሚል ነገር ብለው ነው ያስገቡት። እንደዛ አይነት ነገር ነው ያደረጉት። ምክንያቱም ከአንድ 82 ብሔሮች ውስጥ እንበል እኛ ሀገር አንድ ብሔር መገንጠል ጥያቄ የሚያቀርብ ከሆነ ለዛ አንድ ብሔር ህገ መንግስት ውስጥ መግባት አለበት የለበትም የሚል ጭቅጭቅ አለ በራሱ። ወይስ አውጥተነው reference ላይ Supreme Court reference ላይ መግባት አለበት እንደ ካናዳ የሚባል። እኔ ብዙዎቹ አሁን የ Europe እንትኖች ጋር ስንሄድ more minorities ምንላቸው በ political minorities ም ሊሆኑ ይችላሉ፣ demographic ም ሊሆኑ ይችላል። እነሱ ላይ ነው የብሔር እንትን የምታየው። እኛ ጋር ግን እስካሁን ድረስ የምናየው ትልቁ እንትን ትልልቆቹ ብሔሮች ላይ ነው። እንደውም ምን ይባላል አንዳንዴ minority ዎች ብዙም እንትን ስለማይሉ ጭቆና ሳይኖር ቀርቶ አይደለም፣ የራሱ analysis ሊኖር ይችላል። እንደውም ethnically conscious አይደሉም አነሱም ተብሎ ማለት ነው። Ethnically conscious አይደሉም፣ የማንነት ቀውስ አለባቸው ምና እንደዚህ ምሉ አሉ፣ በተለይ ከትላልቆቹ ማለት ነው። ስለዚህ የ ethnic composition ኑም የ political ፓርቲዎች ውቅሩም እኔ ከ West ኦች ጋር ይሄዳል የኢትዮጵያ የሚባለውን ወደፊትም ምናልባት discuss የምናደርገው ይሆናል።
እሱ ላይ debate ማድረግ እንችላለን። ግን ኢትዮጵያ ውስጥ የትልልቆቹ ብሔሮች ነው እንትኑ የሚለውን ነገር ራሱ እኔ question አድርገዋለሁ በጣም። ቅድም ነካክቶታል። ኤሪክ ሆፍመን የሚባል አንድ ፕሮፌሰር አለ በርቤክ ዩኒቨርሲቲ የሚያስተምር እና ወጣት ነው። አሁን አሉ ከሚባሉ የ nationalism scholar ኦች መካከል ከወጣቶቹ እንትን አንዱ እሱ ነው። እሱ አንድ theory ያለው፣ በእርግጥ ከዛ በፊት አዳም ስሚዝ ነው መሰለኝ የ core ethnic group የሚል theory ያመጣው። Core ethnie የሚባል አንድ theory ያለው ምንድን ነው? አንድ nation ወይም አንድ state ውስጥ የ state ኡ national identity የሚሆነው ማለት ለምሳሌ ኢትዮጵያን በምሳሌ ያዛትና የኢትዮጵያ national identity፣ የኢትዮጵያ ብሔራዊ ማንነት የሚል እንትን አስቀምጥ። የ state ኡ national identity የሚሆነው እዛ state ውስጥ ካሉ የተለያዩ ethnic group ኦች የአንድ core ethnie ይሆናል ማለት ነው። ያ core ethnie በቁጥር ትንሽ ቢሆን ራሱ politically significant ነው ማለት political majority ነው። ኦሮሞ the political minority ኢትዮጵያ ውስጥ politically subjugate ተደርጎ ነው የኖረው ምናምን
Historical እንትኑን ታሪካዊ
ያ historical እንትኑ የ state ኡ identity ውን form በሚያደርግበት ጊዜ ኦሮሞ አላዋጣም እዛ ውስጥ ወይም እንዳያዋጣ ተደርጓል።
ከየትኛው ዘመን መጀመር እንችላለን?
ከየትኛውም ዘመን እንጀምር የለው አሁን ያለው ኢትዮጵያ
ለምሳሌ ከምኒልክ እንጀምር።
ከምኒልክም እንጀምር ችግር የለውም። አሁን ያለው የኢትዮጵያ state
የሚኒልክ ቀኝ እጆች እነማን ነበሩ? የምን ጀነራሎች? ዝም ብለን አሁን ፖለቲካ ስላልን
እሱን እናወራለን፣ በቁጥር ማውራት እንችላለን። እሱን የኢትዮጵያ state identity ላይ የኦሮሞ ethos የለም። ያለው ethos የ highlander ኡ ethos ነው። ዋለልኝ ያ ዋለልኝ የሚለው ያው የተወሰነ የትግሬና ሞሪ አማራ አይደል አቢሲኒያ የሚባለው በድሮ እንትን ማለት ነው።
ደገኛው
የዛ ethos ነው የኢትዮጵያ national identity ተብሎ so-called national identity ethos ኡ የዛ ethos ነው። ብዙ ምሳሌዎች መጥቀስ ይቻላል። ለምሳሌ ኦሮሞ 40% ነው አይደል በቁጥር እዚህ ሀገር። ሰሞኑን ምርጫ ክርክሮች እያየው ነበር ስለ መሬት ፖሊሲ። እኔ ብቻ ነኝ የማየው የዘንድሮ ምርጫ ክርክር። የመሬት ፖሊሲ ላይ ሲከራከሩ በጣም የገረመኝ ነገር ለምሳሌ የ highlander ኡ ስለ መሬት ያለው ግንዛቤ ርስት በሺህ ዓመቱ ለባለቤቱ ይባላል።
Highlander የምትለው የትኛውን ነው? ሰሜኑን ነው?
ሰሜኑን ማለት ነው። The Christian Highland Kingdom የሚባለው በ history
ደገኛው ለማለት ነው። ቆላ ግን አለ እዛ።
No፣ አይ ደገኛው ሰው the Christian Highland Kingdom የ history ውን እንትን term refer ለማድረግ ፈልጌ ነው።
እሺ፣
Southern, the wider South እና Christian Highland Kingdom መሬት በሺህ ዓመቱ ለባለቤቱ ይባላል። ርስት በሺህ ዓመቱ ለባለቤቱ የሚል አባባል ሁሉ አለ። ማለት ከመሬት ጋር even የጉልተኛ አለ ምናምን ንጉሱ አለ፣ ግን አንድ ተራ ሰው layman ራሱ በርስቱ ከንጉሱ ጋር ሊጣላ ይችላል። በሺህ ዓመቱም ቢሆን ለባለቤቱ ነው የሚመለሰው ርስት። መሬት መያዝ ርስት ምናምን it's like የዛ ethos ነው።
የባለቤቱ።
ኦሮሚያ ላይ ስትመጣ ለምሳሌ የግል ያልሆኑ ሀብቶች አሉ በኦሮሞ culture። ለምሳሌ ፈረስ የእኔ ፈረስ የምትለው የለም። ፈረስ የግል አይደለም። Same thing መሬት የግል ሀብት አይደለም። እንደ communal ሀብት ነው የሚቆጠረው። ይህንን አሁን የኢትዮጵያ እንትን ላይ አታገኘውም። በተቃዋሚውም ሂድ በመንግስትም የኢትዮጵያ identity, so-called Ethiopian identity ውስጥ ይሄ ethos አልተዋጣም። መሬት የእንትን አይደለም የሚለው ሰዎች የሉም ማለት አይደለም። በስርዓት ውስጥ ኦሮሞ የሆኑ ሰዎች primordially በደም ኦሮሞ የሆኑ ሰዎች በነበሩ ስርዓቶች ውስጥ የሉም ማለት አይደለም። ስርዓቱ ራሱ state ኡ ራሱ ግን መልክ አለው። መልኩ southern ኡን አይመስልም፣ ደቡቡን ኢትዮጵያ አይመስልም። በቁጥር ደግሞ ያው mention ስላደረግከው ነው። ክሪስቶፈር ካላፋም በጣም በቁጥር ያስቀምጣል። By the way ከሚኒሊክ ጀምሮ የነበሩትን በተለይ በኃይለስላሴ ጊዜ ኃይለስላሴ government የሚለው መጽሐፉ ላይ ሲያስቀምጥ ከ180 ምናምን ውስጥ ከፍተኛ ሹማምንት ውስጥ በኃይለስላሴ ጊዜ ማለት በቃ ከፍተኛ እንትን ነበራቸው ከሚባሉት ከ186 ውስጥ ይመስለኛል አምስቱ ብቻ ናቸው ደቡብ ማለት ኦሮሞም ሶማሌም አጠቃላይ ደቡብ አምስት ብቻ ናቸው። So 100 almost 180ው።
እስኪ አሁንም ምናልባት ወደ ህገ መንግስቱ ልምጣ። ኢትዮጵያ በሀገረ መንግስት ውስጥ ይክፋም ይልማም ጭቆና አይኖርም አይኖርም ረጅም ታሪክ ያላት ሀገር ነች። ህገ መንግስቱ ጋር ስንመጣ ምንድን ነው ልክ ድንገት የፈጠሯት እነዚህ ብሔር ብሔረሰቦች ወይም ደግሞ ነፃ አውጪዎች ድንገት የፈጠሯት አይነት ነገር ነው የሚመስለው። ህገ መንግስቱ ላይ ኢትዮጵያ ብሎ አይነሳም። ለምሳሌ ሀገርህን አለ ብሔር ብሔረሰቦች ህዝቦች ነው የሚለው። ከዛ በፊት ኢትዮጵያ እንደሌለች ወይም ደግሞ ሀገር እንደሌለ አርጎ ነው የሚነሳው። ሁለተኛው 9 የኢትዮጵያ ማንነት ስለ ማንነት ህገ መንግስቱ ሲያወራ የጋራ ሃይማኖት ስነ ልቦና ያላቸው ሃይማኖት ያላቸው ኩታ ገጠም የሆኑ ይሄ አንድነትን የ identity ን ትርጉም ሲሰጥ የማንነትን ትርጉም ሲሰጥ የጋራ የሚላቸው የሚጠቅሳቸው አሉ። ኢትዮጵያ ውስጥ ይህንን ሙሉ ለሙሉ የሚያሟላ ማንነት ያለው በዚህ በዘጠኙ የፌዴራል ክልል ውስጥ አለ?